ተመልክተን እንመለሳለን። ከዛሬ 121 ዓመታት በፊት የአድዋ ጦርነት ሲደረግ ጦርነቱ የተካሄደባቸው ሶስት ዋነኛ የጦር አውድማዎች እንዳሉ የታሪክ ድርሳናት ያስረዳሉ። የመጀመሪያው ይህ ምንድብድብ ተብሎ የሚጠራው ስፍራ ነው። የጣሊያን ጦር ከንጋቱ 11 ሰዓት አካባቢ የካቲት 23 ማለት ነው፣ ዘመናዊ የጦር መሳሪያዎችን ታጥቆ እዚህ ቦታ ላይ ይገኛል። በዚህ ጦርነት በሁለት ተራሮች መካከል መሽጎ የነበረው የኢትዮጵያ ጦር ደግሞ በዛ ዳባ ገሪማና ኪዳነ ምሕረት ተብለው በሚጠሩ ሁለት ተራሮች መካከል ጦርነቱን ይጠባበቃል። ታዲያ የኢትዮጵያ ጦር በድንገት ከነዚህ ሁለት ተራሮች መካከል አፈትልኮ በመምጣት በዚህ ምንድብድብ ተብሎ በሚጠራው ስፍራ ላይ የጣሊያን ጦርን በጨበጣ አሊያም ደግሞ በእጅ በእጅ ውጊያ ድል አደረገም።
አሁን ቦታ ላይ ቁመን ያለንበት ምንድብድብ የሚባለው አካባቢ የመጀመሪያውና ወሳኙ ጦርነት የተካሄደበት ነው። የኢትዮጵያ ሰራዊት አብዛኛው በወኔ በሀገር ፍቅር የተነሳ ሰራዊት ነው እና ይዞት የተነሳው ጦር ነው፣ ጎራዴ ነው ያለውም፣ ሴቶቹም በርበሬ ይዘዋል እና በዚህ በምንድብድብ ብቻ ወደ 2000 አስካርስ ሞቱ።
ሁለተኛው የጦር አውድማ መያጋም ተብሎ የሚጠራው ስፍራ ነው። የጣሊያን ጦር በምንድብድብ ስፍራ ላይ ከ2000 በላይ የሚሆኑ ወታደሮችን ካጣ በኋላ ይህን ገሰሶ ተብሎ የሚጠራውን ስፍራ ተሻግሮ መያጋም ላይ ሰፈርም። የኢትዮጵያ ጦር ግን ረፋድ አካባቢ ተመሳሳይ ድል ደገመም።
በሁለተኛ ደረጃ የታዘዘው የጣሊያን ሰራዊት ድጋፍ ለመስጠት ሲገሰግስ መሀል ላይ በኢትዮጵያ ሰራዊት አሱልት ይሄ አድፍጦ የመዋጋትና በፍጥነት የማጥቃት ስልት ተጠቅመው በማይ አጋም ሁለተኛ ውጊያ የተካሄደበት ነው።
የጨበጣና የደፈጣ ውጊያን በማድረግ ሁለት የጦር አውድማዎች ላይ ድልን የተቀዳጀው የኢትዮጵያ ሰራዊት ሶስተኛውንና እጅግ ፈታኝ የነበረውን ውጊያ ያደረገበት የጦር አውድማ እንደሆነ ይነገራል። የማርያም ሸዊቶ የጦር ሜዳ። በዚህ ቦታ ዶጋሊ ላይ ጣሊያኖችን ድል ያደረጉት ራስ አሉላ አባ ነጋን ጨምሮ በርካታ የኢትዮጵያ የጦር አዛዦች እንደተሳተፉም የታሪክ ድርሳናት ይጠቅሳሉ።
የኦሮሞ ፈረሰኛ ወደ 800 የሚሆን ኦሮሞ ፈረሰኛም ነበር የሚዋጋ፣ በራስ መኮንን የሚመራ፣ ራሱ ራስ አሉላ የሚመራው እዛ ከፍተኛ የሆነ ውጊያ የተካሄደበትና እዛ ጀነራል የጣሊያን ጀነራል የሞተበት የውጊያ ቀጠና ነው።
ለነሱ